ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ከቀናት በፊት ወደ እናንተ ያቀረብነው አንድ መሰናዶ ነበረ። የህፃን ሀናን ማንደፍሮ ጉዳይ። የህፃን ሀናን ማንደፍሮን መሰናዶ ሰርተን እንግዲህ ወደ አድማጭ ተመልካች ካቀረብን በኋላ እጅግ በጣም ብዙ ብዙ የሚባሉ ሰዎች በሁኔታው አዝነው ልባቸው ተሰብረው ደውለውልን ነበረ። በጣም ብዙዎች አሁንም የሀናን ጉዳይ በቅጡ ተመርምሮ ፍትህ ሊሰጥ ይገባል የሚሉ ደግሞ ሌሎችም ግላዊ አስተያየቶች እየቀረቡ ነበረ። እንግዲህ ዛሬም አሁን መልሰን የተገናኘ ነው ልክ የሀናን ማንደፍሮ ጉዳይ ከሄደ በኋላ ይህንን ፕሮግራም ከተመለከቱ ወላጆች መካከል አንድ ወላጅ እኔም ልጄን በተመሳሳይ መልኩ ነው ያጣሁት፣ ይሄ ጉዳይ ወዴት እየሄደ ነው? ልጆቻችን በዚህ እድሜያቸው ምን እየሆኑ ነው? ምን አይነት መጥፎ ስሜት፣ ምን አይነት መጥፎ ነገር ነው ሀገራችን ላይ የገባው? እና ይሄ ጉዳይ ወላጅ ሁሉ ሊሰማው ይገባል። ለልጆች የሚደረግም ጥንቃቄ ካለ ከኛ ታሪክ ይማሩ። የሀናን ታሪክ፣ ከዛ ቀደም የሆኑ የህፃናት ታሪክ፣ ደግሞ የኔም ልጅ ታሪክ እንዲሁ የሚያስተምር ነውና ይህንን ጉዳይ ህዝብ ማወቅ አለበት፣ መስማት አለበት ብለው እንዲሁ አንድ እናት ከአዲስ አበባ ውጭ ደውለውልን በቀጥታ የስልክ መስመር አግኝተን እሳቸውም ደግሞ ታሪካቸውን እንዲህ አጫውተው ከእሳቸው ጋር ያደረግነውን ቆይታ በቀጥታ የስልክ መስመር አዘጋጅተነዋል። ተከታተሉልን ዘንድ ከወዲሁ በትህትና እንጠይቃለን። ሀሳብ አስተያየት ቢኖራችሁ በሀሳብ መስጫ ሳጥን ላይ ልታሰፍሩልን ትችላላችሁ። ደግሞ በሀናንም ጉዳይ ቢሆን አሁንም ደግሞ ዛሬ በምናቀርበውም ጉዳይ ቢሆን ደግሞ የተለየ ሀሳብ አለኝ እኔም ጋር እንደዚህ ሰው ሊማርበት ይገባል የምትሉትም ታሪክ ካለ እንዲሁ በስልካችን ደውላችሁ ሀሳብ አስተያየቶቻችሁ ልትሰጡን ትችላላችሁ። ከሀገር ውጭ ያላችሁ ደግሞ እንዲሁ በቴሌግራም እና በዋትሳፕ ልታገኙን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።
Hello።
ጤና ይስጥልኝ። እንዴት አለሽ?
አቤት። ሰላም፣ እግዚአብሔር ይመስገን።
እንዴት አለሽ? ሁሉ ሰላም?
ደህና፣ ሁሉ መልካም ነው፣ እግዚአብሔር ይመስገን።
እስኪ እንተዋወቅ ማን ልበል?
ናኑ እባላለሁ።
መልካም ናኑ። እንግዲህ አሁን የሀናን ታሪክ ካስተላለፍን በኋላ እሱን ፕሮግራም አይተሽ ነው አይደለም የደወልሽልን?
አዎ፣ ደውዬ በጣም በጣም ተሰምቶኝ ነው። ቆይ ነው።
የጊዜ ሚዲያ ተከታታይ ነሽ?
አዎ፣ አያለው፣ ብዙ ሚዲያዎችን አያለው። ግን አጋጣሚ ስከፍተው አየኋትና እሷን በትኩረት መስማትና ማየት ጀመርኩኝ።
እሺ።
እና ነገሩ የኔም ታሪክ ስለሆነ ይማሩበታል።
አንድ አይነት ታሪክ አለሽ?
አዎ።
ምንድን ነው የሆነው? እስቲ ንገሪኝ።
አንድ የአምስተኛ ክፍል ተማሪ ልጅ ነበረኝ እና እሱ እየተማረ እኔም እያሳደግኩ በፍቺ ነው ከባለቤቴ ጋር ያለሁት። ግን ያው እህት ታላቅ እህት አለችው። በጣም በብዙ ውጣ ውረድ በእግዚአብሔር እርዳታ ነው ያሳደግኳቸው እና ግን በቃ አሁን እያደገ ሲሄድ እሱም የግድ አባት ያስፈልገኛል እማዬ እባክሽን ለኔ ብለሽ ምናምን ብሎ አባቱን ስለሚወድ በቃ እኔም ጉዳቴ እንዳለ ሆኖ ግን በቃ የግድ ያስፈልገዋል፣ ባህሪው ቢለወጥ የተለያየ የዘመኑ ህጻናት ልጆች የሚሆኑት እንዳይደርስበት ብዬ ያው ሊያከብረው ሊቀጣው ይችላል፣ ሊመልሰው ይችላል ብዬ ያንን ስምምነት ላይ ደረስኩ በፍርድ ቤት። እና በዛ ሁኔታ ውስጥ እያለ በቃ እየተማረ ነበረ። በጥሩ ሁኔታ ጥሩ ነገር ነበረ።
ስንት አመቱ ነው?
11 አመት ከ10 ወር።
የስንተኛ ክፍል ተማሪ
ነበረ? በዛ ወቅት አምስተኛ ክፍል ተማሪ ነው።
አምስተኛ።
አዎ።
እሺ።
እና በዛ ሁኔታ ውስጥ እያለን ደስተኛ ሆነ። ልጄም በጣም ደስ አለው፣ አባቱን ይወዳል። ያው የጎረቤትም ያጎቶቹንም ልጆች ያክስቶቹንም ልጆች ሲያይ በአባቱ ተከበው ሲያይ ውስጥ ይሰማው ነበር። እጅግ በጣም አስተዋይና መልካም ልጅ ነበረ። ነገር ግን በቃ እስቲ ደስታው ሙሉ ይሁንለት፣ እኔ እንደተጎዳው ልቅር፣ በቃ ይሁን፣ ነገ የሚቀጥለው ህይወቱ ተስፋ ኖሮት ደስተኛ ሆኖ ይኖራል፣ ሊያስጠናው ሊረዳው ይችላል ብዬ ነው ያንን እንትኖች ክፍተቱን የዘጋሁት ማለት ነው። ከዛ ግን በቃ ነገሮች እንደጠበቅኳቸው አልሆኑ። ትንሽ አለመግባባት ነገር ተፈጠረ። እኔም ደግሞ አትንካው አትየው ማለት ጀመርኩኝ። በዚሁ ውስጥ በቃ አለመግባባት ተፈጠረ። በቃ ግን በዛ ውስጥ ሆኖ ያው ልጄ ጥሩ ፍቅር አለው ለሁሉም። ያ ሁኔታ እንዳለ አርብ ቀን ነው ትዝ ይለኛል፣ ታህሳስ 12 አርብ ቀን ማታ ከትምህርት ቤት መጥቶ እንዲህ እየተጫወተ ና ብዬ ላኩት። የላኩት ቦታ ሄዶ እቃውን አመጣልኝ። ከዛ ተመልሶ አባትየው ቤት ነበረ። ሂድ ግባና ከእህት ጋር እስቲ ቤቱን ምናምን በል ብሎ ተቆጣው።
እሺ።
በዛ ጊዜ መታኝ ነው ያለኝ። ከዛ ለምንድን ነው እማዬ ለምንድን ነው የሚመታኝ ያለኝ። አንተ ደግሞ ሴት መስል ለምን ታለቅሳለህ? ሂድ ከእህት ጋር ተስማማ፣ ቤቱንም ጥረግ ሂድ። ጠዋት ሲወጣ ሻንጣ ዘረጋግፎ ልብስ አዝረክርኮ ነው የወጣው። እኔ ደግሞ ጠዋት እንደወጣው ማታ ነው የምገባው ለስራ ወጥቼ እዛው ጋር መደብር አለኝ እና በቃ ቆይ ሂድ አጽዳ ከእህት ጋር ተስማማ ልጄ ምናምን ብዬ እኔ ተቆጣሁት። ታለቅሳለህ እንዴ እንደፊት ምናምን ብዬ ተቆጣሁት። አክስቱም አጠገቤ ነበረች። ከእሷ ጋር ጨዋታችን ቀጠልን። ስራ ላይ ነኝ እኔም ያለሁት። ከዛ በዚሁ መሀል የሆነ ድምፅ ነገር ሰማሁ። ያየሽ ተደባደቡ ከእህቱ ጋር ብዬ የሮጥኩኝ ወደ ቤት ሄድኩኝ፣ እዛው ግቢ ውስጥ ስለሆነ። ከዛ በቃ ስሮጥ ምንድን ነው ምንድን ነው ስላት፣ ኧረ በቃ ኧረ እንደዚህ ሆኗል እንደዚህ ሆኗል አለችኝ። እንዴ እስቲ ብዬ አጎትየው ግብት ብሎ ሲያይ ብርክክ ብሎ ብርክክ ብሏል። ጉልበቱ መሬት ላይ ነው ያለው እና እንዲህ አንገቱ ውስጥ እንትን ገብቷል። ይሄ የዲሹ ገመድ አንገቱ ውስጥ ገብቷል፣ ግን አልተቋጠረም። በቃ እንዲህ ጥልቅ ነው ያደረገው። ቋጠሮ ጭንቅላቱ ላይ ነው ያለው አለኝ። አጎቱ ወንድሜ ነው፣ ለእኔ ታናሽ ወንድሜ ነው። እና በቃ በጣም በሚገርም ሁኔታ በቃ በጣም ተደናገጥን። ሳየው already በቃ ልጄ በ15 ደቂቃ ውስጥ ነው ህይወቱ የለም። ሆስፒታል ወሰድነው። በቃ ሬሳውን ይዘን ተመለስን። እኔ በቃ በጣም በጣም ክፉ ሁኔታ ውስጥ ነበርኩ። አላውቅም እንዴት እንዳለፍኩት እንኳን አሁን መግለጽ ራሱ ቃል የለኝም። ቀና ብዬም ሰማይ ያለው ብዬ አስቤ አላውቅም። ፀሐይ ያለው እንደ ሰው ብዬ አላውቅም። ለምን ልጄ ተስፋ የነበረ ብዙ ተስፋ ነበረኝ። እጅግ በጣም የሚወደኝ፣ እጅግ በጣም የሚራራልኝ፣ እጅግ በጣም ቅርብ የምለው ልጄ ልቤ ነበረ። ግን በማይረባ ሰዓት እና በማይረባ ሁኔታ አጣሁት።
እንትኑ ሸምቀቆ አንገቱ ላይ ካልታሰረ ግን ማለት ነው።
ምን?
ሸምቀቆ አንገቱ ላይ ካልታሰረ፣ አንገቱ ላይ ሆኖ ካልተሸመቀቀ ምን ሆኖ ነው ሊሆን የሚችለው?
አዎ
ፖሊስ አልመረመረም፣ አባዲና አልመጣም።
አለው ማንም ደግሞ አይ መጥቷል። አዲስ አበባም ድረስ መጥቶ ምርመራ ተደርጓል። ግን ምንም ያው የተሰጠ ምላሽ ራሱ ነው ያሉት። ግን በዛ ወቅት ግን እንደዚህና እንደዛ ብዬ ከእህቱ በስተቀር በዛ ቤት ውስጥ ከእህቱ በስተቀር ማንም የለም። በግቢው ውስጥ እንኳን ማንም አልነበረም። እና ልቤ በቃ ራሱን ያደረገው የሚለው እረፍት አለ። እኔ ጋር ጥርጣሬ የለኝም። አባትየውም ደግሞ ተቆጣው፣ ባጃጅ አሳፍረው ሄደ፣ ተሳፈረ ሄደ። ወደ ማታ አካባቢ፣ ማታ ነው 1 ሰዓት ተኩል አካባቢ ነው። ባጃጅ ብሎ አሳፈረ፣ ተሳፈረ ሄደ። እሱ ሲሄድ ከሄደ በኋላ ነው መጥቶ እማዬ ብሎ ያለቀሰው እኔ ጋር፣ እኔ የተቆጣሁት ማለት ነው። እና የተፈጠረው ነገር በጣም በጣም አስደንጋጭ ነገር ነው። ግን በቃ ምን ላድርግ፣ ከሞት ላስጥለው አልቻልኩም። ስለፋ ስጠብቀው ሌሊትና ቀን ስተጋ ለነሱ ራሴን ጥዬ ለነገሬ ነው ሆኜ በጣም በጣም ከምልህ በላይ መልኬ ተቀይሮ ነው ልጆቼን ያሳደግኩት እና ያን ሁሉ ሳረግለት ኖሬ ግን ከሞት ላስጥለው አልቻልኩም። ያ እንደዛ ያስባል ብዬ ለሰከንዶች አላስብም። ልጄ እጅግ በጣም ትሁት፣ እጅግ በጣም ታዛዥ፣ እጅግ በጣም አፍቃሪ የሆነ ልጅ ነው። ማንም የብዙ ሰው ልብ ነው የተሰበረው፣ የተማሪዎች ልብ ነው የተሰበረው። ለምን ማንም በዚህ ሁኔታ ማንም የሚጠብቀው አልነበረም እና በዚህ ሁኔታ አጣሁት። እጄን አጨብጭቤ ቁጭ አልኩ እልሃለሁ።
በጣም የሚያወዛግብ ነገር ነው።
እንዳልሽው በጣም ጨዋ፣ በጣም ስርዓት ያለው ልጅ ሆኖ እንዳልሽው ደግሞ
አሁን ሴትየዋ የልጅቷ እናት የተጎጂዋ ስታወራ ልጄ ደስተኛ ጎበዝ ተማሪ ነበረች፣ ደስተኛ ነበረች ስትል በቃ ስለ ራሴ ልጅ የምታወራ ነው መሰለኝ። በወቅቱ አባትየው ሲቆጣው ያው ስላላሳደገው እኔም እየተከፋው ማለት ነው። ተው አትናገረው፣ በቃ ተው አትቆጣው፣ አንተ ጥረበው፣ በቃ ደብተር ኬት አለ፣ መጽሐፍ ኬት አለ፣ እስቲ ና ልጄ አጠገብ ይሁን በለው፣ በቃ አትቆጣው፣ ቁጣ አያቅም፣ ቁጣ አያቅም፣ ጩኸት አያቅም እና ያ ነገር አይምሮ ላይ ተጽዕኖ እንዳያመጣበት ተወው፣ በቃ ልጄ በሰላም ነው ያደጉት፣ ጭቅጭቅ አያውቁም፣ ንትርክ አያውቁም፣ ምንም ነገር አያውቁም። ሰርተን ገባን፣ በሉ ጠጡ፣ መተኛት ነው፣ ሌላ ነገር አያውቁም። ስለዚህ ይህን ነገራቸውን ጠብቅላቸው ነው የኔ እንትን፣ ጠብቅላቸው፣ ብትኖርም ጠብቅላቸው፣ ካልሆነ ደግሞ ካልተስማማክ ደግሞ አልተስማማኝም ሂድ በቃ ትኖርበት ወደ ነበረበት ሂድ በቃ፣ ልጆቹም አይምሯቸው አይጎዳ በሚል ነው ከኔ ጋር የነበረን ነገር። Already ልጄ በራሱ ውሳኔን ወሰነ። ለምን እንደዛ እንዳደረገ ለእኔም ጥያቄ ነው፣ አልገባኝም። ለእኔም ግን በዛን ጊዜ አባትየው ቢኖር ወይ የሆነ ነገር ቢኖር ከዛ በፊት ቢሆን መጥቶ እሱ እያለ ቢሆን በጣም እወዘጋገብ ነበረ። ግን ማንም አልነበረም። በቃ ደግሞ እህቱ ደግሞ ይሄንን የዲሽ ገመድ ከተጣለበት ቦታ አንስቶ እንትን ሲል ወልብ ስትል አይተዋለች።
አንስቶ ምን ሲያደርግ አየችው?
አንስቶ ሲፈታታ አይተዋለች። ግን ልጁ በባህሪው ምን አይነት እንትን አለው? ኤሌክትሪክ ነገር ይነካል፣ ሽቦ ይነካል፣ ይበጥሳል፣ ኤሌክትሪክ ይቋጥራል። የሆነ ቴፕ ነገር ችፓቶች ምናምን ይሰብስቦ እሰጠዋለሁ። ይጫወታል፣ በዛ ይመራመራል። የሆነ የሚነፋ ነገር ምናምን የሚቃጠል ነገር ይወዳል። በቃ እና ይለማመድ እንዲህ እያሉ ነው እኮ technician የሚሆኑት፣ እንዲህ እያሉ ነው ሙያተኛ የሚሆኑት እና ለምን እከለክለዋለሁ ብዬ ብዙ ይኸው ያበላሻቸው ብዙ ቴፖች አሉ እና ጫና አላረግበትም። በቃ ውስጡ ከሆነ ይለማመድ ይጫወትበት ብዬ ብዙ የምሰጠው ቃል እንደዛ ነው የመሰላት እሷ እና ጥላው የመጣ ወደ እኔ ጋር ማለት ነው። ልክ ስትሄድ ነው እንደዛ ሆኖ ያየችው። በዛን ጊዜ እህቱ መኖሯና ማንም ሰው አለመኖሩ ትንሽ ልቤን አረጋግቶታል እንጂ በእርግጥ ሁኔታው በፍጹም ከእንደዛ አንድ ፍሬ ልጅ አንድ አመት ልጅ ያንን አይነት ያደርጋል ብዬ መቼም መቼም አላስበውም፣ አስቤም አላውቅም። ግን በእኔ የደረሰ ነው። ልጅቷም በጣም ጉዳቱ አመመኝና ነው ለዛ ነው የደወልኩልህ እንትን ብዬ።
አዩ እንግዲህ እግዚአብሔር የፈቀደው ነው የሚሆነው። የቀረችዋን የሚባርክልሽ፣ በርቺ።
አሜን አሜን።
ግን እንደው ለሀናን እናት ማለት የምትፈልጊው፣ ለሌሎች ወላጆችም ማለት የምትፈልጊው ነገር ካለ ከልጆች ጋር ተያይዞ።
እሺ፣ እግዚአብሔር በመጀመሪያ እግዚአብሔር ጽናቱን ይስጥሽ፣ እግዚአብሔር መጽናናትን ያድርግልሽ። ልጆች እኛ የምናስባቸው ሌላ ነው፣ እነሱ የሚሆኑት ሌላ ነው። እኔ ይህን ነው የተማርኩትና እግዚአብሔር በፍጹም ያጽናናሽ፣ ልብሽን ይደግፍልሽ። ነገሮች ሁሉ እኛ እንዳሰብናቸው አይሄድም። አንዳንድ ጊዜ ህይወት እንደዚህ ናት፣ እንደዚህ ናት። ልጄ ካለ በኋላ ብዙ ታሪክ ነው የተቀየረው። ያላሰብኩት ህይወት ውስጥ ነኝ ያለሁት። አስቤው አቅጄው የማላውቀው ህይወት ውስጥ ነኝ ያለሁት። በቃ እኔ የምገልጸው ነገር ቃል የለኝም። እግዚአብሔር ልብሽን ይደግፈው። እግዚአብሔር መጽናናትን ይስጥሽ፣ ያለውን ይባርክልሽ። ፍጻሜና ተስፋሽ እግዚአብሔር ይሁን። በቃ ነገ እግዚአብሔር በእጃችን ይሰጠናል ስንሄድ እምነታችን ነው። ስለዚህ እግዚአብሔር ይረዳናል፣ ያጽናናናል፣ ያቆመናል። እኔም ትቆማለች አልተባልኩም፣ ቆማ ትሄዳለች እንደ ሰው አልተባልኩም። ግን ይኸው ቆሜ እየሄድኩ ነው። ቀና ብዬ ሰማይ እያየው ፀሐይዋን እያየው ነው። አይመስለኝም ነበር በዛ ውስጥ ሳልፍ። ስለዚህ እግዚአብሔር መጽናናትን ይስጥሽ፣ ያሻግርሽ ነው የምላት። በቃ ይህን ክፉ ዘመን ያሻግርሽ። በዚህ ህመም ውስጥ በዚህ ሀዘን ውስጥ የምታልፉ እናቶች ሁሉ እግዚአብሔር አምላክ መጽናናትን ይስጥ።
አሜን አሜን።
አመሰግናለሁ ወንድሜ።
አሜን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ አሁንም የሰማነው ታሪክ ይህንን ይመስላል። እጅግ በጣም ነው የሚያሳዝነው። እንግዲህ ሀገር ያቆማሉ ያቀናሉ የምንላቸው ህጻናት እንዲህ ባለው ሁኔታ እያጣናቸው፣ ወላጅም ቅስሙ እየተሰበረ፣ ሀገርም እንደ ሀገር እየከሰረች ነው የሚገኘው እና ይህንን ጉዳይ በተመለከተ እንግዲህ ወላጆች በጣም የተለየ ጥንቃቄ ማድረግ ይኖርባቸዋል። ልጆችን በቅርብ ርቀት መከታተል ተገቢ ነው። እንዲህ ያለው ጉዳይ ወልዶ ላየው ሰው ነው ህመሙ የበለጠ የሚሰማው። እንደ ሰው ሁሉ ሰው ይሰማዋል። በተለይ ደግሞ ወልዶ ያየው ሰው እንዲህ ያሉ ልጆች ሲጠፉ ደግሞ የኔስ ልጆች ቢሆኑ ብሎ ተክቶ ሲያስብ ህመሙ ከባድ ነው። የሆነ ሆኖ ግን ህጻናት ላይ የገባው ነገር ምን እንደሆነ ሊገባን አልቻለም። እንግዲህ ፈጣሪ ልጆቻችንን እንዲጠብቅ እንማጸናለን። የጊዜ ሚዲያ ቤተሰቦች እናንተ ሁላችሁ ስለተከታተላችሁን እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን። በምናነሳቸው ርዕሰ ጉዳዮች ላይ ሀሳብ አስተያየት ቢኖራችሁ በሀሳብ መስጫ ሳጥን ላይ ያስፍሩልን። ደግሞ ከወደዳችሁና ከፈቀዳችሁ በቀጥታ የስልክ መስመርም ደውላችሁ ልታገኙ ትችላላችሁ። ከሀገር ውጭ ያላችሁ ደግሞ በዋትሳፕና በቴሌግራም እንዲሁ ልታገኙን ትችላላችሁ። ካልሆነ ደግሞ በኢሜይልም መልእክት ልትተውልን ትችላላችሁ። ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።